እንዳደረገ ይሄ በመጽሐፍ ቅዱስ ውስጥ ተጽፏል። ድንገት ይሄን ብትነግሯቸው ተረት ተረት ሊሏችሁ ይችላሉ። ይሄ ተረት ተረት ከሆነ መጀመሪያ ተረቱን የጻፈው እግዚአብሔር ነው። ያጻፈውም በሳሙኤል ነው። ዛሬ የመጽሐፍ ቅዱስን ቃል ላለመቀበል በራሳቸው ከንቱ ሐሳብ ለመሄድ ብዙዎች የእግዚአብሔር ቃል መስማት አይችሉም። እርግጥ ነው መጽሐፍ ቅዱስ የሚነግረን በመጨረሻ ዘመን የሚነሱ ሰዎች የእውነት ትምህርት ጆሮአቸውን ያሳክካል ይላል። የእውነት ትምህርት። ስለዚህ እንደ ገዛ ሐሳባቸው አስተማሪዎች ያከማቻሉ። ማንም ሰው ይነሳ ዛሬ ተከታይ አለ። ማንም ሰው የፈለገውን ይበል ተከታይ አለ። ሳንደር ሊቫይ በ1953 አካባቢ የሆሊውድ ፊልም actor ነው። ሳንደር ሊቫይ በአብዛኛው ይሰራቸው የነበሩት የ horror ፊልሞች ናቸው። በእነዚህ የ horror ፊልሞች ላይ በአብዛኛው የተሳተፈው የሰይጣን ቄስ ሆኖ ከሆሊውድ ስራውን አቁሞ እምነት መሰረተ። ያ እምነት የሰይጣን እምነት ይባላል። ሳንደር ሊቫይ ያደረገው ሌላ ምንድን ነው? ለሰይጣን መጽሐፍ ቅዱስ ጻፈለት። ስለዚህ Satanic Bible በሳንደር ሊቫይ ተጽፎ የመጀመሪያው ቄስ ሆኖ ዛሬ በርካታ ሺዎች በአሜሪካ ውስጥ ይከተሉታል። ብዙ የሆሊውድ ሰዎች፣ ብዙ ሀብታም የሚሉ ሰዎች አይበቃንም ብለው ስለሚያስቡ ወደ ተራ ነገር ውስጥ ይገባሉ። ቅድም ጳውሎስ ሐዋርያ በሮሜ 1:19 ሕዋሳትን ሳይቀር፣ ተሐዋስያንን ሳይቀር፣ ነፍሳትን ሳይቀር አመለኩ ይላቸዋል። በቃኝን ስለማይሉ፣ ከእግዚአብሔር አስተሳሰብ ስለሚወጡ፣ የእውነቱን መንገድ ስለሚተዉ ይጠፋሉ። ይልቁንም ብዙዎች ዛሬ በእምነት ስም የተመሰረቱ የኦርቶዶክስ ቤተ ክርስቲያንን ለመተቸት የሚጠቀሙበት ምንድን ነው? ኦሪታዊ ነች የሚል ነው። የተሐድሶ መንፈስ፣ የምንፍቅና መንፈስ፣ የአውሮፓ መንፈስ ወይም የክደት መንፈስ በውስጣቸው ሲገባ ብዙዎች የኦርቶዶክስ ቤተ ክርስቲያን ማናናቅ ይጀምራሉ። የኦርቶዶክስ ቤተ ክርስቲያን ኢየሱስ ክርስቶስን እንደማታውቀው አድርገው የሚያስቡ አሉ። ይሄ እንኳን ሆድ ሲያውቅ ዶሮ ማታ አይነት ነው። ኮሶ የሚጠጣው ሰውዬ ያውቃል። ሊጠጣ ሲል ግን ይሉታል ዶሮ ማታ፣ ዶሮ ማታ፣ ዶሮ ማታ ይባላል። ይሄን ያጋጠማችሁ አላችሁ? በገጠር ወይ ያደጋችሁ ወይም ክፍለ ሀገር ያላችሁ ሰዎች ኮሶ ጠጥቶ ግን የሚያውቅ አለ እንደዚህ? ፍልሰታ እኮ ሲቆረብ ሰው ልጅ ኮሶም ታየውም አልታየውም ንጹሕ አድርጎ ነው ሆዱን የሚቀርበው። ሆዱን ንጹሕ አድርጎ ሰውነቱን ታጥቦ እኮ ነው ለፍልሰታ። ድሮ እንቆቆም ይባላል። እሱ ይቅርብኝ፣ እንቆቆ ይቅርብኝ። ኮሶ ሰው ሆዱን አመመውም አላመመውም ምንም ሆነ ምንም አልሆነ ስጋው ደግሞ ስለሚቀበል በተለይ ለፍልሰታ ጊዜ ሆዱን አጥርቶ ከህዋሳት ተመልከቱ፣ ምን አይነት ጥንቁቆች ናቸው የኦርቶዶክስ አባቶች እናቶች። በአብዛኛው ይሄ እንደውም የእናቶች ነው፣ የእናቶች ነው። ክብርና ምስጋና ይግባው። እንደዚህ አይነት እናቶች ለነበሩ ለሁሉም ለአምላካችን ስሙ የተመሰገነ ይሁን። ታዲያ ምን ይሆናል? ለማንኛውም የፈለግኩት ምንድን ነው? ምን ይባላል? ሆድ ሲያውቅ ዶሮ ማታ የሚባለው ምንድን ነው? ሊጠጣ ሲል ዶሮ ማታ፣ ዶሮ ማታ፣ ዶሮ ተሰርቶ ትበላለህ ነው። ዶሮ ደግሞ የሚሰራው የዘመን መለወጫ፣ የፋሲካ፣ የልደት ወይ እንደዚህ የበዓል ቀን እንጂ በየቀኑ ዶሮ የሚሰራ የለም። አላውቅም፣ ሊኖር ከቻለ። የኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስን አታውቅም ብለው የሚያስቡ ሰዎች ከኢየሱስ የተጣሉ ሌላ ኢየሱስ ያላቸው ናቸው። እንደውም ኢሳይያስ ሲናገር ባየነው ጊዜ ደምግባት አለው የሚል ቃል ለእኛ ነው። ደምግባት የለውም የሚለው ለራሱ ዘመዶች ለእስራኤል ነው። በእኛ ዘንድ ደምግባት አለው ኢየሱስ፣ አምላክነቱ ይታመናል። ወገኖቼ ገና ከመቅደስ በር ቅድም እንሰግዳለን ያልኳችሁ ለኢየሱስ ነው። ጫማ አውልቀን የምንቆመው ለኢየሱስ ነው። በየቃሉ ሁሉ የምንሰግደው አምላካችን ብለን ለኢየሱስ ነው። እነሱ ግን አንድ ቀን ለኢየሱስ ሰግደው አያውቁም። ሰግደው የሚያውቁበት ቪዲዮም ካለ አሳዩ። ሰግደው አያውቁም፣ አያውቁም። ማጣጣል ግን ባህሪያቸው ነው። ብዙ ጊዜ እንደሚባለው ሰውየው በግ ተሸክሞ ገበያ ሊሄድ ሲል ሶስት ሌቦች እንዴት እንንጠቀው ብለው አሰቡ። የተለያየ ቦታ ቆሙና የመጀመሪያው ጠብቆ እንዴ ውሻ ተሸክመህ እንዴት ትሄዳለህ? ኧረ ዞር በል ቤት ያሳደግኩት በግ ነው አለ። ሁለተኛው መጣና እርሶ የሚያክል ሰው ውሻ ተሸክሞ አለ። ይሄ አለ፣ ጥርጥር ገባው። ሶስተኛው ሌባ ጠብቆ ምን ነው ምን ነው ባይሆን አትጎትተው እንዴ ውሻ ለምን ትሸከማለህ? ሶስት ሰው ሲፈርድብኝ ብሎ ውሻ ጣለ። 33,000 denominations አሉ ዛሬ በፕሮቴስታንቱ ዓለም። 33,000 የኦርቶዶክስም ቀና ነገር ላይናገሩ ይችላሉ። በመሃላቸው አንዳንድ ድንገት የሚነሱ ሰዎች ሊኖሩ ይችላሉ። ስለ ኦርቶዶክስ ቀና ነገር አይናገሩም። የሚዘርፉት የኦርቶዶክስን ሕዝብ ነው። የሚነቁት ኦርቶዶክስን ነው። የሚሰድቡት የኦርቶዶክስን ስርዓት ነው። በዚህ ጊዜ ግን ኦርቶዶክሳውያን ዓይናችንን ገልጠን ልንመለከት ይገባል። ልብን በማንጻት፣ አይምሮን በመቀደስ፣ ከእግዚአብሔር ጋር በመገናኘት እምነታችንን ልንጠብቀው ይገባል። ሊጠብቅልንም ደግሞ ኃይል የሆነው እግዚአብሔር ራሱ ነው። ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ ኦርቶዶክሳውያን ጥንቃቄ የምናደርገው ንብረታችንን፣ እኛነታችንን፣ ተዋህዶነታችንን፣ ማተባችንን፣ ኦርቶዶክስነታችንን እንጠብቃለን። አንዳንዴ ግን በሚፈጠሩ ክስተቶች ለመናፍቃን የምንዳርጋቸው ነገሮች ሊኖሩ ይችላሉ። ስለዚህ ፍልስጤም ታቦቱን ወስደው እንደዛ ቢያደርጉ የእግዚአብሔር እጅ ከበደች። ስለዚህም እግዚአብሔር ተቆጣ። እስራኤልንም አስጨንቆ ፍልስጤምንም አስጨንቆ ለሁለቱም አንድ ነገር ነገራቸው። ለእስራኤልም አንድ ነገር ነገረ፣ ለፍልስጤምም አንድ ነገር ነገረ። እኔ እግዚአብሔር ነኝ አላቸው። ታቦቱም የኔ ነው አላቸው። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። አሁን ሌላው ማጠቃለያ ምንድን ነው? ዛሬ በእኛ ልብ ውስጥ መልቀቅ ያለበት ዳጎን ምንድን ነው የሚለው? አንዳንድ ሰዎች የራሳቸው የሆነ ትንንሽ አማልክት አሏቸው። ምንድን ነው በአንተ ልብ ውስጥ የቆመው ዳጎን? ምንድን ነው በአንቺ ልብ ውስጥ የጸናው ዳጎን? ሱስ፣ ሱስ ጣዖት ነው። በሰው ልብ ቆሞ ሊሆን ይችላል። ቂም፣ በቀል ጣዖት ነው። በሰው ልብ ውስጥ የቆመ ዳጎን ነው። የእግዚአብሔር እጅ ሳይከብድብን፣ ቁጣውም ሳይመጣ፣ ጀንበርም ሳይጠልቅ ይቅር ተባባሉ ይላል። ንስሐ ግቡ ይላል። በውስጣችን የሚያውከንን የሰይጣን መንፈስ ሁሉ ድል የምንመታው በእግዚአብሔር ነው። ታቦተ ጽዮን ድንቅ እንዳደረገች፣ በዚሁ ቀን ተመልሳ እስራኤል እንደገባች፣ እግዚአብሔርም በዛ ድንቅ እንዳደረገ በድንግል ማርያም ድንቅ አድርጓል። እግዚአብሔር ጽዮንን መርጧታል የሚለው ስለ ድንግል ማርያም፣ ማደሪያው ትሆን ዘንድ መርጧታል የሚለው ስለ ድንግል ማርያም ድንቅም አድርጓል። ራሷ እመቤታችን ምን አለች? በእኔ ታላቅ ነገርን አድርጓል አለች። በእመቤታችን ታላቅ ነገር ያደረገ አሁንም ለእኛ ነውና ወደፊትም ታላቅ ነገርን ያደርግልን። ድንግል ማርያም አትለየን፣ በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን ክብር ምስጋና ይግባው። የእግዚአብሔር እጅ በአምስቱም የፍልስጤም ከተሞች ከበደች። እነዚህም እነሆ አዛጦን፣ ጌት፣ አስቀሎና፣ ጋዛና አቃሮን ናቸው። እነዚህም በአምስቱ አይጦች የተመሰሉ የረከሰ መንፈስ ያደረባቸው ናቸው። እግዚአብሔር ግን ታቦቱን አክብሮ ወደ ራሱ መንበር ወሰደው። እኛንም ያክብረን፣ ልባችንን ያንጻ፣ በውስጣችን ይንገስ። የሚያስጨንቅ የሰይጣን መንፈስን ከኛ ያርቅልን። የቆመ የጣዖት ምስልን ከውስጣችን ያጥፋልን። እሱ ብቻ አምልከን ልንኖር ፍቃድ ይሆንልን። አሜን። ክብርም ምስጋናም ብቻውን ለሆነ ለአምላካችን ለኢየሱስ ክርስቶስ ይሁን። አሜን።